ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ። የዛሬ ትልቅ የመነጋገሪያ ርዕስ ነበረ። በተለይ ከፖሊስ የሙያ ስነ ምግባር ውጪ አንዲት ግለሰብ ላይ ድብደባ ተፈጽሞ ብዙዎች በማህበራዊ ድረገጽ share አደረጉት። በዚህ ጉዳይ ላይ መረጃ እንዲሰጡኝ እንደተለመደው ወደ ዋና ኢንስፔክተር ማርቆስ ጋር ደወል አድርጌያለሁ። እንደምን አመሹ?
ጤና ይስጥልኝ። እንደምን አመሻችሁ።
ሰላም ነው ሁሉ ነገር?
ሁሉ ሰላም ነው።
አነጋጋሪ ነበረ። በተለይ ቪዲዮን ከእርሶ ልጀምር፣ አይተውታል?
አዎ አይቼዋለሁ። በጣም የሚያሳፍር ነው። በጣም የሚያሳዝን ነው። በነገራችን ላይ በዚህ ሰዓት ላይ መላው የፖሊስ አመራርና አባላት በዓላቱ ያው ከሰሞኑ ያሳለፍናቸው በዓላት በሰላም እንዲጠናቀቁ ያለ የሌለ አቅማቸውን ተጠቅመው ስራ እየሰሩ ባሉበት ሰዓት ላይ እንደዚህ አይነት አንገት የሚያስደፋ ነገር መከሰቱ ሁላችንም እጅግ በጣም አሳዝኖናል። አይተነዋል። በተለያዩ ማህበራዊ ሚዲያዎች ላይ እየተገላበጠ የተለያዩ ሰዎችም እያዩት ነበርና በጣም አዝነናል። አይቼዋለሁ ለማለት ነው።
ምን አይነት አስተዳደራዊ እርምጃ ተወሰደ? የፖሊስ አባላቶችስ ተይዘዋል?
አዎ እንግዲህ ጉዳዩ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ነው። በሁለት ፖሊሶች፣ ፖሊሶቹ ኮንስታብል መስፍን ይባላል አንደኛው ደግሞ ምክትል ኢንስፔክተር ጃፈር አሪ ይባላሉ። በተመደቡበት ቦታ ላይ እንግዲህ ተገቢውን orientation ተሰጥቷቸው በቦታቸው ላይ ተመድበው የሚመለከታቸውን ወይም መስራት የሚጠበቅባቸውን ስራ መስራት እንዳለባቸው orientation ተሰጥቷቸው ነው ወደ መስመር የወጡት። ግን ቪዲዮ ላይ ባያችሁት መልኩ ምንም አይነት ነገር ቢከሰት በዚህ አይነት መልኩ አጸፋዊ እርምጃ መውሰድ በጣም ተገቢነት የሌለው ተግባር መሆኑን ሁላችንም የምናምንበት ነው። መላው የፖሊስ አመራርና አባላቱን የማይወክል ተገቢ ያልሆነ ጥፋት ነው የተፈጸመው። በነገራችን ላይ ልክ ጉዳዩ ለፖሊስ በደረሰበት በሰከንድ ውስጥ ሁሉም አባሎች በስራ ላይ ተሰማርተው በቦታው ላይ ማን ነበር የተሰማራው፣ ምን አይነት ፖሊሶች ናቸው እዚህ ቦታ ላይ የተሰማሩት፣ ቦታው የት ነው የሚለውን ነገር ከላይ ከአመራሩ ጀምሮ እስከ ታች ድረስ ሁላችንም እንቅስቃሴ አድርገን ያው ንፋስ ስልክ ላፍቶ ክፍለ ከተማ ላይ በሁለት የፖሊስ አባላት የተፈጸመ መሆኑን አረጋግጠን ፖሊሶቹም ተይዘው በሕግ አግባብ ተገቢው ምርመራ እየተካሄደባቸው የሚገኙት። እንግዲህ ግለሰቦቹ በተለይ በተለይ ደግሞ የፖሊስ የተከበረን ዩኒፎርም ለብሰው ይህን አስነዋሪ ተግባር መፈጸማቸው እውነት ለመናገር ሰይፉ ሁላችንም እጅግ በጣም አሳዝኖናል። በዚህ አጋጣሚ መላው የከተማችን ነዋሪዎችን ከፍ ያለ ይቅርታ ለመጠየቅ እንወዳለን። እንደሚታወቀው የፖሊስ አባላት የሚሰሩት ስራ ሁሉም ያውቀዋል። እንግዲህ ሌሊትም በብርድ በቁር በፀሐይ በምን ሁሉም የሚሰራው ስራ የሚታወቅ ነገር ስለሆነ የፖሊስን ስራ እንደዚህ ነው ብሎ መግለጽም ምናልባት አላዋቂነትም ነው የሚሆነው። ግን እንደዚህ ደማቸውን እየተፉ የሚሰሩ የፖሊስ አባላት ባሉበት ሁኔታ ላይ እነዚህ ሁለት የፖሊስ አባላት እንደዚህ አንገት የሚያስደፋ ስራ መስራታቸው በጣም የሚያሳዝን ነው። በነገራችን ላይ ከፖሊስ ወይም ከአመራሩ የተደበቀ ነገር ቢኖርም ከህብረተሰቡ ግን የሚደበቅ ነገር የለምና ህገወጥ ድርጊቶች ሁሌም ወደሚመለከተው አካል መምጣታቸው አይቀርም። በሚመለከታቸው ለምን ተገቢ የሆነ ነገር ተገቢ ያልሆነ ነገር ለምን ይፈጸማል በሚሉ አካላት ችግሩ ወጥቶ ሁላችንም እንድናየውና እንደዚህ አስፈላጊ እርምጃ እንዲወሰድባቸው ሆኗል። ስለዚህ የተፈጠረው ነገር እጅግ በጣም አሳዝኖናል ለማለት ነው። ሰይፉ፣
የጆርጅ ፍሎይድን ጉዳይ የሚያነሱ አሉ። አሜሪካን ሀገር አንድ ጥቁር ላይ የሆነ ነጭ ፖሊስ አንገቱ ላይ ቆመ። ከዛ በኋላ ድፍን አሜሪካን አዘነ፣ ተንቀሳቀሰ። ሁለት ነገር ነው። አንደኛ ራሱ የፖሊሱን ኃይል ስነ ስርዓት ለማስያዝ እንዲህ አይነት አጋጣሚዎች ጥሩ ናቸው የሚሉ አሉ። ጥሩ ናቸው የሚባለው ማለት ተቀርጸው መውጣታቸው ሌሎችን ስነ ስርዓት እንዲይዝ ይጠቅማል የሚሉ አሉና ከዚህ አንጻር ቀርጸው እንዲህ አይነት ህገወጥ ጉዳዮችን ለሚያጋልጡ ሰዎች ምንድን ነው ያላችሁ አስተያየትና ምክር?
ትልቅ ምስጋና ነው ያለን። ማንኛውም ህገወጥ ተግባር፣ ማንኛውም በህጋዊ ሽፋን ህገወጥ ተግባርን የሚፈጽምም ይሁን ህገወጥ ሆኖ ህገወጥ ተግባርን የሚፈጽም አካል በህብረተሰቡ እንደዚህ ተይዞ ለሚመለከተው የፍትህ አካል ቀርቦ ውሳኔ ሲያገኝ ሌላውንም የሚያስተምር ነው። የወንጀል ህጋችንም አጥፊዎችን በተገቢው አግባብ እንዲቀጡ ማድረግ ለአጥፊዎቹ ብቻ አይደለም። ምናልባት እንደዚህ አይነት አስተሳሰብ ያላቸው ሰዎች ካሉ አስተሳሰባቸውን እንዲያርሙ እንዲያስተካክሉ ነው። በነገራችን ላይ ይሄ ስራ በሁሉም ነው መሰራት የሚገባው፣ በፖሊስ ብቻም ሳይሆን ማንኛውም ሰው መገዛት ያለበት በህግና በህግ አግባብ ብቻ ነው። በእኛ ስራ ላይ እንግዲህ የተለያዩ ህገወጥ ተግባር የሚፈጽሙ ሰዎች ሊኖሩ ይችላሉ፣ ትልቅም ትንሽም እንደ ደረጃው ማለት ነው። ግን ሁሉም መዳኘት ያለባቸው በህግና በህግ አግባብ ብቻ ነው በቃ። ስለዚህ ህዝባችን በተለይ ደግሞ የከተማችን ነዋሪ ህገወጥ ነገርና ህገወጥ ያልሆነውን ነገር ለይቶ ስለሚያውቅ በማንኛውም ቦታ ላይ የሚከሰቱ የጸጥታውም ኃይል ይሁን ሌላውም ማህበረሰብ ይሁን ሌላውም አካል ይሁን የሚፈጽመውን ህገወጥ ተግባር እንደዚህ እየቀረጸ በተጨባጭ ለሚመለከተው የፍትህ አካል የማቅረቡ ጉዳይ ለሰዎቹ ብቻም ሳይሆን በዚህ አስተሳሰብ ውስጥ ያሉትንም ሰዎች ጭምር የማያርም ስለሆነ እኛ እጅግ በጣም ነው የተደሰትነው። መላው አመራርና አባላት በጣም ነው ደስ ያለው። ምናልባት በዚህ አስተሳሰብ ውስጥ ያሉ የፖሊስ አባላትም አመራሮችም ቢሆኑ በተማሩት በሰለጠኑበት አግባብ ሰዎች መዳኘት የሚገባቸው በህግና በህግ አግባብ ብቻ ስለሆነ ያጠፉትን ጥፋት ለሚመለከተው የፍትህ አካል ከማቅረብ ውጪ ሌላ መብት እንደሌላቸው የሚያስተምርም ጭምር ስለሆነ የተደረገው ነገር እኛ አስደስቶናል። ስለዚህ ቀጣይነት መኖር መቻል አለበት። በማንኛውም ሁኔታ የፖሊስ አባል ይሄኛውን ስህተት ስለፈጸመም ብቻም ሳይሆን በማንኛውም ስህተት ውስጥ ያለ የከተማችንን ሰላምና ደህንነት የሚያናጋ ነገር ካለ ለሚመለከተው የፍትህ አካል በመጠቆሙ ረገድ ህብረተሰቡ አሁን እያደረገ ያለውን ነገር አጠናክሮ መቀጠል አለበት። በእነዚህ የፖሊስ አባሎች ላይ የሚወሰደውን እርምጃ ያው በህግ አግባብ እየተጣራ ነው ያለው። ስለዚህ የመጨረሻውን ውጤት ለህዝብ ግልጽ የምናደርግ ነው የሚሆነው።
ስለነበረን ቆይታ ከልብ ነው የማመሰግነው ዋና ኢንስፔክተር ማርቆስ። አዳዲስ ነገሮች ሲኖሩ፣ ምክንያቱም እንዲህ አይነት ጉዳይ ሲፈጸም ሲፈጠር ጉዳዩን ተከታትሎ በህግ አግባብ እንዳሉት የት ደረሰ፣ ከዛስ ክስ ተመሰረተባቸው፣ ምን ነበረ የተቀጡት፣ ሌሎችን ቅጣቱ ያስተምራሉ የሚለውንም የአንድ ሰሞን ወሬ ሳይሆን በደንብ ተከታትለው ይነግሩናል ብዬ ተስፋ አደርጋለሁ።
በጣም እናደርጋለን። በጣም እናመሰግናለን። እናንተም እንደዚህ አይነት ነገር አውጥታችሁ ለህዝብ ትክክለኛውን መረጃ ስላደረሳችሁ እናመሰግናለን። እንግዲህ ያለብን ችግር ለማስተካከል መላው የከተማችን ነዋሪ ከጎናችን እንዲኖር በዚህ አጋጣሚ መልእክት እናስተላልፋለን። አመሰግናለሁ ሰይፉ። አመሰግናለሁ።